ሪሃብ ዋና ናሚ ፋፎልድ أهلا فيك። ድምፄ ሲማማን መሰለኝ ኢንሻአላህ። እስኪ ድምፄ ሲማማን በሆነ ይውዱኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የስልጤ ተወላጅ የሆናችሁ ውድ ወንድሞቼ እንደ እህቶቼ፣ እንዲሁም እዚህ ውስጥ ያላችሁ የሌላም ብሔር ተወላጅ የሆናችሁ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ከብዙ ጊዜ ቆይታ በኋላ ኢንሻአላህ ዛሬ ገብቻለሁ። ድምጽ ይሰማችኋል? እስኪ ከተሰማችሁ አዎ በሉኝ። Okay ይሰማል። ኢንሻአላህ በቃ ይሰማችኋል ብዬ ተስፋ አደርጋለሁ። ያው ብዙም አልቆይም፣ ግን አንዳንድ ሀሳብ ሰጥቼ መናገር አለብኝን ያልኳትን ነገር ተናግሬ ኢንሻአላህ ባጭሩ ለመቋጨት እሞክራለሁ ማለት ነው። ያው እንደሚታወቀው በዚህ ሰሞን ሚዲያ ሁሉ የሚናገረው ነገር ነበረ። በዚህ ጉዳይ ላይ ግን ምንም አልተነፈስኩኝም። በእርግጥ ያልተናገርኩበት ምክንያት አንደኛው ስለ መረጃው ራሱ ብዙ ጥናትም አልነበረኝም። በኋላ ላይ ነው አንዳንድ ነገር ሲመለከት ግልጽ የሆነልኝ እንጂ ተቃውሞ ምናምንም የነበረ አልመሰለኝም ነበር ማለት ነው። እና ከዛ በመቀጠልም ደግሞ ኢንሻአላህ ወደዚህ በኩል አልሆንኩም ነበር። ገና ቅርብ ጊዜ ነው ማየት የጀመርኩት። በዛ ሰሞን በስልጤ ክልልነት ዙሪያ ላይ በተነሳው ነገር አንዳንድ ነገር ላይ ጽሁፎችንም እያነበብኩ ነበረ። ሆኖም የሚቃወሙን አካላቶች እንዳሉ ነበር ያየሁት። እና ይህን ጉዳይ የተቃወሙና ስልጤን ለሌላ አካላቶች አሳልፎ የመስጠት ዘመቻ እንደሚደረግም አንዳንድ ነገር አይቼ ነበር ራሱ ማለት ነው። ይህንን በተመለከተ እስኪ አንዳንድ ነገር እንናገር። ዋናው ነጥባችንም አላማችንም አንድ ሰው ሀገሩን መውደድና ለሀገሩ ፍትሐዊ የሆነ ለወገኑ ፍትሐዊ የሆነ ጥያቄ ማቅረቡ በእርግጥ ዘረኝነት አያስብለውም። ይህ ዘረኝነት አይደለም። በመጀመሪያ ማሳወቅም ማወቅም የሚጠበቅብን ነገር ይህ ነው። አንድ ሰው ሀገሩን ቢወድ፣ ለሀገሩ ቢናገር፣ ለወገኑ ቢናገር፣ ፍትሐዊ የሆነ እውነተኛ ጥያቄ ቢጠይቅ ዘረኝነት አያስብለውም። ሌሎችንም ደግሞ ጮቀነም አያስብለውም። ሌሎችን ነካም አያስብለውም። ስልጤ በስልጤ ሕዝብ ላይ ባነሳው ጥያቄ ተመስርቶ ስልጤን ለሌላ አካላቶች ላይ አሳልፎ ለመስጠት የሚደረግ ዘመቻ አንዳንድ ነገር ተመልክተን ነበር። እስኪ ይህንን ነገር በተመለከተ ኢንሻአላህ እንነጋገርበት ማለት ነው። በመጀመሪያ ደረጃ አንዳንድ የምናያቸው ነገራቶች በጣም የሚገርሙና የስልጤን ታሪክ ከየት እንደመጣ ራሱ ያላወቁ ይመስል ወይንም ደግሞ የስልጤን ታሪክ ከጫማ ተረከዝ በታች አድርጎ የመመልከት ነገር ይታያል ማለት ነው። ይህን አካል የሚያደርጉ ሰዎች አንደኛው የራሳቸውን ጥቅም ለማስጠበቅ ሲባል ነው። ሁለተኛው እንደሚታወቀው የፖለቲካ አጀንዳቸው እንዲሳካላቸው ወንበር ላይ የተወሰነ ጊዜ ለመቀመጥ ሲባል ነው ይህን ተግባር የሚፈጽሙት እንጂ ለስልጤ ተቀንቶት ወይንም ደግሞ ለስልጤ ሕዝብ ታስቦለት አስቦለት ወይንም ደግሞ የስልጤ ሕዝብ ወደፊት ምን ይገጥመዋል፣ ይህ ነገርስ ይመቸዋል ወይንስ ይጎዳዋል የሚለው ነገር ታሳቢ ተደርጎበት አይደለም። ራሱ ስልጤን ለሌላ አካላቶች አሳልፎ የመስጣቱ ዘመቻ ወይንም ደግሞ በሌላ እንትን ላይ የመጨፍለቁ ነገር የሚደረገው ዘመቻ ማለት ነው። የመጀመሪያው ማንሳት የሚፈልገው ይህንን ነው። የስልጤ ሕዝብ ምናልባት መጀመሪያ ታሪኩን ብታጠኑት አሁን አሳልፎ ሊሰጡት የተነሱት አካላቶች እያንዳንዳቸው መጀመሪያ አካባቢ ስልጤን እንዴት አድርጎ ጨፍልቆ ስልጤን በምን መልኩ አፍኖ ለመግዛት ሙከራ እንዳደረጉና በኋላ ላይ ከስንት ምጽዋትነት ከስንት ትግል በኋላ ይህን ስልጤ ስልጤ እንድትባል ያደረጉበትን ታሪክ ሁሉ ተረስቶ ወይንም ደግሞ ያ ነገር ተዘንግቶ ዛሬ እንደገና ስልጤ ሕዝብ ያለፈበት ድልድይ የተሻገረው የሄደበት ነገር ያ ሁሉ ተረስቶ እንደገና ወደ አዲስ ስልጤን ወረዛ መከራ ውስጥ ወይንም ወረዛ ችግር ውስጥ ወይንም ወደዛ ትግል ውስጥ ተነስ እንደገና ግባ ብሎ ወረዛ እንደገና ጋጋታ መፍጠሩ በጣም የሚገርም ነው። ራሱ ታሪኩ ራሱ ስትመለከቱት ትላንት የስልጤ ሕዝብ በምን መከራ በምን ሁኔታ ነበር ዛሬ ስልጤ ስልጤ እንድትባል የሆነው ስትሉ የእኛ አባቶቻችን አያቶቻችን ብዙ የከፈሉት መስዋዕትነት አለ። ውጣ ወረዶችን ፀሐይ ሳይሉ ብርድ ሳይሉ ብዙ የታገሉበት ሂደት አለ። ያኔ በሰሩበት ነገር እንኳ ራሱ ያኔ በኖሩበት እንትን በታገሉበት ትግል እንኳ ራሱ ብዙ የምንማራቸው ታሪኮች አሉ። ዛሬ ያለንባት ወይንም ስልጤ ስልጤ እንድትባል የሚገርማችሁ ስልጤን እስከ ዛሬ ያኔ ከትግል ባያወጧት ዛሬ ስልጤ ስልጤ ባትባል ኖሮ ዛሬ ስልጤ ነኝ ብትል ኬት እናውቃለን የሚል ማህበረሰብ አለ እስከ ዛሬ ድረስ። እኔ አጋጥሞኝ ያውቃለሁ ራሱ ኢትዮጵያ ውስጥ ስልጤ የሚባል አለ እንዴ ብሎ የሚናገር ሰው ብዙ አጋጥሞኛል ራሱ ማለት ነው። ይሄ የተነሳው ምን እንደሆነ ታውቃላችሁ? ስልጤ ስልጤ እንድትባል የተደረገችው ከቅርብ ጊዜ ወዲህ ነው። ጥቂት ጊዜ ነው። ከዛ ፊት ስልጤ ስልጤ የምትባል አሁን እኛ ስልጤ ዞን ብለን የምንጠራት በተለያየ ቦታ ተከፋፍለ በተለያየ ቦታ ላይ ሳንኮራ ከከምባታ በተለያየ ቦታ ላይ ተዘርግፈ በጭቆና ውስጥ በመከራ ውስጥ ነበረች። ከአባቶቻችን ከትግል በኋላ ከአያቶቻችን ትግል በኋላ ነው ስልጤ ስልጤ እንድትባል የተደረገችው። ያንን የከፈሉበትን ምጽዋት ሁሉ ተረስቶ ግን አሁን የስልጤን ማህበረሰብ በል አሳልፎ ለሌላ መስጠት፣ ከዛ በተረፈ ደግሞ የስልጤ ማህበረሰብ እንዲጮቀንም እንደገና በዛ ላይ በእምነቱም ላይ ትልቅ አደጋ የሚጥልበትን ነገር ይዞ መጥቷል። አሁን ከቅርብ ጊዜ ይህ ነገር አሁን በዚህ ጊዜ ነው ራሱ መከሰት የተጀመረው። ይህንን ነገር መቶ ጭቆና ላይ የሚጥሉብን አንደኛው የሌላ ሀገር ተወላጆች ብዙም አይደሉም፣ ከሀገራችንም ውስጥ አሉ። ራሱ ከኛው ከስልጤ ተወላጅ ከሆኑ አካላቶች ውስጥ ላይ እንደዚህ አካላቶች አሉ። የግድ ጠላታችን ከሌላ ቦታ የመጣ እንዳይመስላችሁ። ሁሉም ጠላታችን ከሌላ ቦታ የመጣ ነው ማለት ሳይሆን ከኛ ውስጥ ከስልጤ ውስጥ ራሱ ለስልጤ ሕዝብ የማያስብ ወይንም ለስልጤ ሕዝብ የማይጨነቅ ብዙ አለ። ከላይ ከላይ ሊያስመስል ይችላል። ከውስጥ ግን በጣም ፈጽሞ የራቀ የሆነ አመለካከት ያለው ብዙ አለ። ለራሱ ጥቅም ብቻ፣ ለራሱ ለወንበር ብቻ ወይንም ለራሱ በቃ እንዲወደድ ብቻ ለፊት ለፊት የሚያደርግ ነገር ግን ለህዝቡ ለስልጤ ህዝብ ላይ ወደፊት ምን አከስተዋል ይሄ ነገር ቢሆን ምን ይሻለዋል የሚል አስተሳሰብ የሌላቸው የራቁ ሰዎች አሉ። እነዚህን ሰዎች ግን የስልጤ ህዝብ ራሱ ወደ ላይ ከፍ ከፍ በማድረግ ቦታ ስለሰጣቸው አሁን ግን ስልጣናቸውና ወንበራቸውን ለማስጠበቅ ነው ራሱ። የሚገርማችሁ ሌላ ክልል ላይ ሌላ ቦታ ላይ ያሉ ሰዎችን ብትመለከታቸው ሌላ ነገር ቢሳናቸው በክልላቸው ደረጃ ባለው ነገር ላይ አንደኛ ለእምነታቸው ሆን ሁለተኛ ለማህበረሰባቸው 24 ሰዓት ሲለፈልፉ፣ 24 ሰዓት ሲጨነቁ፣ 24 ሰዓት ሲታገሉ ይኖራል። የኛዎቹ ግን አሳልፎ እንደገና በሌላ ውስጥ ለመክተት የስልጤን ማህበረሰብ ሌላ ውስጥ ለማስገባት የሚታገሉበት ሂደት በጣም አሳፋሪ ነው ራሱ። ምናልባት አንዳንድ መገለጫዎች በዚህ 2 ቀን ሲወጡ ራሱ ተከታትዬ ነበር በዛ ሰሞን ከነበረው ይህ መገለጫ ወጣም አልወጣም፣ ነገር ግን ስንመለከተው መገለጫው ከመጀመሪያው ይዘቱና ከአሁኑ ይዘቱ አንድ አይደለም። ራሱ መጀመሪያ በምን ሁኔታ ነበረ ሲባል ሌሎቹ ሲጠይቁ፣ ሌሎቹ ሲታገሉ የኛው አድፍጦ ነበረ። በኋላ ላይ ደግሞ ከእነሱ ጋር የመጨፍለቁ ነገር ተብሎ አሁን ቅርብ ጊዜ ነው ሚዲያ ላይ ወንድሞችና እህቶች የተለያየ ትግል ሲያደርጉ ታይቶ ይዘቱን ቀይሮ ግን የማስመሰል ነገር እየታየበት ነው። ጉዳዩ ይህም ሆነ ያም በዚህ ነገር ላይ ከተነሳበት የስልጤ ሙሉ ማህበረሰብ በድምፅ አንድ ሆኖ ይህን ነገር መከላከል አለበት። አንደኛው የስልጤ ማህበረሰብ በዚህ ነገር ላይ ከገባ አሁን ቀጥታ ወደ ክልልነት በሌላ ከተጨለፈ እንትን አንድ ላይ ተጨፍልቆ ወደ ሌላ ሀገር ከገባ እመኑኝ የስልጤን ማህበረሰብ ከእምነቱ ጭምር ያስለቅቁታል። አይደለም እንደ ዛሬ እንደነበረበት እምነቱ ጭምር እንዲለቅ ያደርጉታል። ከእስልምና እንዲወጣ ጭምር ያደርጉታል። አሁን እኮ የሚባለው ቢያንስ እንኳን ጥሩ ሰዎች ቢኖሩ ከሀዲያ ዞን ላይ እንኳን ብትወስዱት፣ አሁን ሀዲያ ዞን ላይ ያለበትን ሁኔታ ብትወስዱት አንድ ሰው ሙስሊም ሆኖ ሃይማኖቱን በነፃነት እንኳን ማከናወን አይችልም። ራሱ አይደለም የስልጤን ማህበረሰብ አሳልፎ ወይ ለሀዲያ ዞን ወይ ለጉራጌ እዛ ውስጥ ወስዶ ለመጨፍለቅ ይቀርና አሁን እዛ ውስጥ ላይ ያሉ ሙስሊሙ እንኳን ከሆንክ ሰላማዊ የሆነ ሃይማኖትን እንኳን ልታከናውን አታገኝም። ታዲያ በዚህ ሁኔታና በዚህ ደረጃ ባለበት እንኳን ራሱ አሁን ሰላም ያለውን የስልጤን ህዝብ የክልልነት ጥያቄ ጠይቋልና ከዚህ አያይዘን ወደ እንትን አስገብተን እዛ ላይ እንጨፍልቀው ብሎ የሚል አስተሳሰብ ያላቸው ሰዎች አንደኛው ስልጤን የበታች አድርጎ የሚመለከቱ አመለካከታቸው በጣም የወረደ ሰዎች ናቸው። እነዚህ አካላቶች ለስልጤ ያላቸው ክብር የዘቀጠ ነው ራሱ። የመጀመሪያው የስልጤን ታሪክ ማበላሸት ነው። ስልጤ ያለፈበትን የመጣበትን ታሪክ ሁሉ እንዳልነበረ ምንም እንዳላወቀ አድርጎ ማበላሸት ነው። ሁለተኛው ነጥብ ደግሞ ስልጤ ማህበረሰብ አሁን የሚጠይቀውን ትቶ ያልጠየቀውን ከማድረግ የወረደ አመለካከት መኖራቸው ነው። በሶስተኛ ደረጃ የራሳቸውን ጥቅም እንትን ለማድረግና ለራሳቸው ጥቅም ሲባል የሚያደርጉት ስራ ነው እንጂ ሌላ አይደለም። ስለዚህ ይህንን ነገር በተመለከተ ስልኬን silent አድርገው። Okay, ስልኬ silent ነው አሁን። ስለዚህ በዚህ ነገር ላይ የስልጤ ማህበረሰብ እያንዳንዱ ትልቁም ትንሹም ሳይል አውቆ ተጠንቅቆ በዚህ ነገር ላይ መጋፈጥ አለበት። ምክንያቱም ወደፊት ያታቀደለት ነገር ለስልጤ ወደፊት ወዴት እንዴት ይሆናል፣ እንዴት ይኖራል የሚለው ነገር ላይ አሁን ፖለቲካ አራማጆች አብዛኛቸው ለጥቅማቸው ሲባል ባልሆነ ነገር ለመጨፍለቅ ነው የፈለጉት። ነገር ግን ለስልጤ ትልቅ አደጋ ነው ራሱ። አሁን የታሰበው ነገር ለስልጤ ማህበረሰብ ለትንሹም ለትልቁም ትልቅ አደጋ ነው ይዞለት የመጡት። አንደኛው እምነቱን ያስለቅቁታል፣ ሁለተኛው ስልጤን ያራቁቱታል ራሱ ማለት ነው። ምክንያቱም ስልጤ ማለት ራሱን የቻለ ነው። የስልጤ ዞን ራሱ ስፋቱ ራሱን የቻለ 3000 ዛሬ ስንት ዓመት እንደሆነ እንትን በተደረገው ላይ የ3000 ኪሎ ሜትር ኪዩቢክ ሜትር እንትን የነበረው ስፋት የነበረውን የስልጤን ህዝብ አሳልፎ እንደገና ትንሽ እንደ ጥቂት ነገር ወይንም እንደ ትንሽ ነገር ተመልክቶ ወደ ሀዲያ ወይንም ወደ ጉራጌ ወይንም ወደ ሌላ ቦታ እንዲጨፈለቅ ማድረግ ተገቢ አይደለም። ራሱ ህዝቡም አልጠየቀም ይህንን ጥያቄ። አንድ ህዝብ እንችላለን ብሎ ራሱን ችሎ ጥያቄ ከጠየቀ ይሆናል፣ ይመለሳል፣ ቀጥታ ክልልነት ይሰጠዋል፣ ካልሆነ ይቀራል እንጂ ነገር ግን ባልጠየቀው መልኩ ለሌላው አሳልፎ ከእንትና ጋር ተጨፍለቅ ብሎ ማለት አንደኛው አግባባዊም አይደለም፣ ራሱ ሀሳቡም ራሱ የወረደ አመለካከት ነው። ስለዚህ ከዚህ ነገር ላይ ሁሉም የስልጤ ማህበረሰብ ትንሹም ይሁን ትልቁ አግባባዊ ባለው መልኩ ግርግር በመፍጠር ወይንም አልሆነ ተግባር በመስራት እንቃወማለን ተብሎ እርስ በርስ መደባደብ ወይንም አልሆነ ግጭትን በመፍጠር ሳይሆን አግባባዊ ባለ መልኩ መተጋገዝ ባለበት መልኩ ተጋግዞ ራሱን የቻለ ማስጠበቅ መቻል አለበት። እስካልሆነ ድረስ የስልጤን ታሪክ ለማበላሸት ቁጥር አንድ ብሎ ተነስቷል። ራሳቸው ቁጥር አንድ ብሎ ዛሬ እንደምንም ብሎ አታልሎ ምንም ብሎ ጨፍልቆ ስልጤን ወረዛ ከከተቱት በኋላ ነገ ስራው ያውጣው አይመለከቱትም፣ ዞር ብሎ አያዩትም። ምክንያቱም እነሱ የሚመለከቱት ጊዜያዊ ጥቅማቸውን ብቻ ነው። እነሱ የሚያዩት ጊዜያዊ ጥቅማቸው ብቻ ነው። ለህዝቡ ወይንም ለማህበረሰቡ የተኛው ይጠቅመዋል፣ የተኛው ይጎዳዋል የሚል ሚዛናዊ ፍትሃዊ ተደርጎለት አይደለም። ራሱ ህዝቡን እኮ አማክሮት አይደለም። ይህን ተግባር የሚናገሩትም የሚያወሩት ሰዎችም ህዝቡን እኮ አማክሮት ህዝቡ ይህን ነገር መርጦት ሳይሆን ከህዝቡ በተቃራኒ ህዝቡ ከሚያነሳውና ህዝቡ ከሚናገረው ነገር በተቃራኒ መልኩ ሆነው ይህን ተግባር የራሳቸውን አጀንዳና የራሳቸውን ጥቅም ለማስጠበቅ የሚታገሉበት ነው። ምክንያቱም የሆነ ነገር ቢናገሩ ለራሳቸው የሆነ የሚቀርባቸው ጥቅም ስላለ ያንኑ ነገር ለማስወገድ እያሉ ነው ይህን ትግል የሚታገሉት። ነገር ግን አሁንም የስልጤ ማህበረሰብ ያለፈበትን ድልድይ ወይንም ደግሞ እስካሁን የተሻገረበትን እስካሁን የመጣበትን ነገር ተመልሶ ወረዛ ጉድጓድ ውስጥ ላይ ተከተት ማለት የወረደና ዝቅ ያለ አስተሳሰብ ነው ራሱ። ስለዚህ የስልጤ ማህበረሰብ ተሻግሮት የመጣውን ድልድይ ከታሪክ እንኳን መማር አለበት። ቢያንስ ከታሪክ ሁለት ነገር እንማራለን። ታሪክ ሁለት ነገር አለው። ያለፈው ታሪክ ምን አይነት ታሪክ ነበረው? ስለዚህ ጥሩ ነገር ነበረው፣ መጥፎ ነገር ነበረው። መጥፎ ከሆነ ያ ታሪክ እንዳይደገም መሰራት አለበት። ጥሩ ከሆነ አንድ ሰው ከዛ ታሪክ ጥሩ ነገሩን ተምሮ ያ ጥሩ ነገር እንዲደገም ነው ማድረግ ያለበት እንጂ ስልጤ ድሮ ይጮቀንበት የነበረውን ታሪክ ዛሬ ደግመ ወረዛ ጭቆና ውስጥ እንድትገባ ማድረግ የወረደ አስተሳሰብ ነው ራሱ። ድሮ የቀረ ነው። የድሮ አባቶች የድሮ አያቶቻችን የከፈሉበትን ምጽዋት የለፉበትን ከዛ እንትን ለመውጣት ስንት ዳገትና ቁልቁለት የተሻገሩበትን ዛሬዎች ደግሞ ወንበር ላይ ለመቀመጥና የተለያየ ጥቅማ ጥቅምን ለማግኘት ብሎ እንደገና አሳልፎ ለዛ አሳልፎ መስጠት በጣም የሚገርምና የሚያጅብ ነገር ነው። ስለዚህ አሁንም የስልጤ ማህበረሰብ ሰላም ባለበት ተገቢ የሆነ ጥያቄ፣ ህጋዊ የሆነ ጥያቄ ምንም እንትን በማይል መልኩ ልክ እንደ ሌሎች ክልሎች በሰላም የሆነ መንገድ ያቀረበውን ጥያቄ መመለስ ካለበት ይመልሳል እንጂ አካሉ ነገን አሳልፎ ለሌላ የመስጠቱ ነገር ላይ ጭራሹኑ ተገቢ አይደለም። ስለዚህ በዚህ ጉዳይ ላይ ስልጤ ተወላጅ የሆነ ማንሽም ቢሆን አብሮ መነሳት አለበት። ማንሽም ሲነሳ ግን ተቃዋሚ እንትን ተገቢ ባልሆነ መልኩ ወይም ህጋዊ ባልሆነ መልኩ በግርግር በሌላ ነገር ሳይሆን ተገቢ በሆነ መልኩ መክፈል ያለበትን መስዋዕትነት ከፍሎ መብቱን ማስጠበቅ ይችላል። ይሄ የትኛውም በህግም ይሁን በምንም የተጠበቀለት ነው ራሱ። ይሄንን እስካልሆነ ድረስ ግን ኢመኑኝ ስልጤን ለሌላው አሳልፎ ሰጥቶ ጭራሽ ነገ የእናንተ የኔ ወንድሞች ራሳቸው ምን አይነት ጭቆና ውስጥ ለማስገባት እንደታሰበ አስቡት። የዛሬ ትውልድ ብቻ አይደለ፣ ቀጣይ የሚመጣው ትውልድ ራሱ ምን አይነት ቦታና ምን አይነት ድርሻ እንደሚሰጡት አስቡ። ስለዚህ ሀሳባቸው ይህን ያክል የራቀ፣ ይህን ያክል እንትን ያለ ነው ማለት ነው። ስለዚህ አሁንም ስልጤ የጠየቀው ጥያቄ ራሱን የማስተዳደርን እንጂ ለሌላ አሳልፋችሁ ስጡን፣ ከሌላ ጋር ጨፍልቁን፣ እኛ ሌሎችን እንፈልጋለን የሚል ጥያቄ አላቀረበም። ራሱ ያላቀረበውን ያቀረበውን ትቶ ያላቀረበውን ልክ ሰላም ነው ወይ ሲባል አይ ገበያ ሄጄ ወይንም ከተማ ሄጄ እመጣለሁ አይነት ምላሽ አይነት፣ ክልልነትን ስልጤ ሲጠይቅ አይ ከሀዲያ ጋር ተጨፍለቅ፣ አይ ከጉራጌ ጋር ተጨፍለቅ፣ እንደዚህ ማለት ተገቢ አይደለም። ጉራጌ ራሱን ከቻለ መሆን ይችላል። በዚህ ምቀኝነት የለንም፣ አንቃወምም፣ አንሳደብም። ራሱ ጉራጌ ራሱን ችሎ መሆን ይችላል። ሀዲያ ራሱን ችሎ መሆን ይችላል። ጥያቄ ማቅረብ ይችላል። ተመለሰለት አልተመለሰለት፣ እኛ ከጉራጌ ጋር ችግር የለብንም፣ ከሀዲያ ጋር ችግር የለብንም። ስልጤ የጠየቀው የራሱን መብትና የራሱን ህጋዊ በሆነ መንገድ እንጂ የጠየቀው ሌላዎቹ ከጉራጌ ጋር ጨፍልቁኝ ወይንም ከሀዲያ ጋር ጨፍልቁኝ፣ እኔ ሀዲያን ካላስተዳደርኩ ጉራጌን ካላስተዳደርን ብሎ ምንም ያነሳው ነጥብ የለም። ስትመለከቱት ራሱ ማለት ነው። እኛ በግድ ተነስተን ጉራጌን ጨምሩልን፣ ጉራጌን እኛ ማስተዳደር አለብን፣ ሀዲያን ጨምሩልን፣ ሀዲያን እኛ ማስተዳደር አልወጣውም። ለስልጤ ማህበረሰብ የጠየቀው የክልልነት ጥያቄ ነው። ይሄ መመለስ ካለበት ይመልሳል፣ ከቀረም ደግሞ ተገቢ በሆነ መንገድ ይቀራል እንጂ ካልሆነ ግን አሳልፎ ስልጤን ለሌላው መስጠቱ እመኑኝ የስልጤን ማህበረሰብ ለሌላው ለጅብ አሳልፎ ለመስጠትና ለማስበላት የሚያደርጉት ጥረት ነው። ይህን የሚያደርጉት ደግሞ ለጥቅማቸው ነው። ሌላ ምንም ነገር የለም። አስቡት፣ ለስልጤ ምን ጥቅም ታስቦለት ነው? ምን ተገኝቶለት ነው? ምን አይነት ምላሽ ተዘጋጅቶለት ነው ስትሉ ምንም አይነት ነገር አይዞለት አይደለም። ስልጤ ማህበረሰብን ድሮ የነበረበት ያለፈበትን ታሪክ ስትመለከቱት በምን አይነት ድልድይ ተሻግሮት የመጣውን ያን ሁሉ ተረስቶ ምንም እንዳልተታወቀ ነገር እንዲህ አድርጎ መጨፍለቁ ተገቢ አይደለም። ስለዚህ አሁን በጊዜው ሳይመሽበት የስልጤ ማህበረሰብ በስልጤ ዙሪያ ላይ ያለው እያንዳንዱ አጠቃላይ ተነስቶ በአንድ ድምፅና በጋራ ወደ ኋላ ሳይል ወደፊት ሳይል፣ ምናልባት አንዳንድ ፖለቲከኞች እጅ ላይሰጡ ይችላሉ። በዚህ ጉዳይ ላይቀላቀሉ ላያግዟቸው ይችላሉ። ሆኖም ግን የወደደም ቢወድም የጠላም ቢጠላም ስልጤ ማህበረሰብ በድምፅ ብልጫ አንድ ላይ ሆኖ ከተነሳ የፈለገውን ነገር ማድረግ ይችላል። ተገቢ በሆነ መንገድ፣ ተቃራኒ በሆነ ወይንም አግባብ ባልሆነ መንገድ ሳይሆን ተገቢ በሆነ መንገድ የፈለገውን ማድረግ ይችላል። ስለዚህ ለዚህ ነገር ላይ ሁሉም ተባብሮ መነሳት አለበት። ዝም ብሎ እንዲህ በሚዲያም አውርቶ መሸሽም አይደለም። ዝም ብሎ ተንጫጭቶ ዝም ማለትም አይደለም። ከስር ከዛው ከታች ጀምሮ በተዋቀረው መዋቅር መሰረት ከታች ጀምሮ ወደ ማን ማጋሄድ እንዳለበት፣ ማን ማን መነሳት እንዳለበት ይህን አዋቅሮ ተገቢ የሆነውን ምላሽ እስኪያገኝ ድረስ ትግሉን መታገል አለበት እንጂ ሌላውን ነገር ግን እዚህ ላይ እነሱ ከላይ ፖለቲከኞች በሚያወሩት ነገር ላይ፣ ሌላውን ለመጨፍለቅ በሚፈልጉት ነገር ላይ ማንም በዚህ ጉዳይ ላይ ተስማምቶ እጅ መስጠት የለበትም። በዚህ ጉዳይ ላይ ሁልሽም ትልቅም ትንሽም ሳይል አብሮ መነሳት አለበት። መክፈል ያለበትን መስዋዕትነት መክፈል አለበት ራሱ። እኔ በበኩሌ ለዚህ ጉዳይ ላይ ምንም ወደ ኋላ አልልም። ምክንያቱም ነገ ለእኛ ለትውልዶች፣ ለእኛ ለወንድሞቻችን፣ ለእኛ እህቶቻችን ምን እንዳዘጋጁላቸው ራሳቸው ያውቃሉ። ይህን ነገር ሲያስቡና ይህን ነገር ሲያደርጉ። ስለዚህ አሁንም ኬኛዎቹ ውስጥ ያሉት ራሱ ኬኛ ስልጤ ውስጥ ስልጤ ተወላጅ ሆኖ ሰው ያሉ ካድሬዎች አሉ። አሁን ስሙን እከሌ እከሌ እንኳን ብዬ ባልጠቅስም ሚዲያ ላይ አውጥቶ ሲለጠፍ በነበረበትም ነገር ላይ ስትመለከቱት እከሌ እከሌ ባልልም አሉ። እነዚያ ካድሬዎችም እንኳን ቢሆኑ ራሳቸው ጥቅማቸውን ለማስጠበቅ ነው ወይንም እስከ ጊዜ ወንበር ለማግኘት ነው። ነገር ግን ወንበር ከማግኘትና ሆድን ለእኔ ሆዴን እሞላለሁ ብሎ ከማሰብ ለቀጣዩ ትውልድ ወይንም የስልጤን ማህበረሰብ ቀጣይ ወዴት ይሄዳል፣ ምን ይሻለዋል፣ ለስልጤ ትውልድ እኔ ምን አድርጌ ብወጣ ይሻላል የሚለው አስተሳሰብ የተሻለ ነው። ሆዴን ሞልቼ ብወጣ ወይንም ወንበሬን አሞቄ ዛሬ በፖለቲካው ላይ አሞግሶኝ ወጥቼ እንዲህ አግኝቼ ከምባለው አስተሳሰብ ለስልጤ ለትውልድ ለሀገሬ ምን ሰርቼ ለቀጣዩ ትውልድ ምን አዘጋጅቼ ምን ታሪክ ሰርቼ ልውጣ መባል አለበት እንጂ ግን አሳልፌ ለጅብ ሰጥቼ ልውጣ ወይንም ደግሞ የነበረውን ታሪክ ሁሉ አበላሽቼ ለሌላው አሳልፌው ላሽ ልበል ማለት ተገቢ አይደለም። ራሱ ለብቻዬ በልቼ ለብቻዬ እሞታለሁ አይነት ነገር አይሰራም። ስለዚህ ያለውን ተካፍሎ የበላ ይኖራል። ስለዚህ ለስልጤ ማህበረሰብ ቢያንስ አስቡለት፣ ራሱ ማሰብ ይቀድማል። ለስልጤ ማህበረሰብ ለራሳችን ለሆዳችን ከማሰባችን ወይንም ለግል ጥቅማችን ለእኔ የሆነ ነገር ባገኘ ብለን ያልሆነ ነገር ከመናገር ለማህበረሰቡ ምን ይጠቅመዋል፣ ምን ይጎዳዋል፣ ይህንን ሚዛናዊ የሆነ አስተሳሰብን አስቦ ማህበረሰቡን አማክሮ የሚሆነው ይሆናል፣ የሚቀረው ይቀራል። ካልሆነ ግን እንዲህ አሳልፎ ለአንዴ ተነስቶ መስጠቱ ተገቢ አይደለም በራሱ። ስለዚህ አይደለም ሀዲያ ወይንም ጉራጌ አይደለም ሌሎቹ ስልጤን አሳልፈ ሰጥተሃቸው ራሳቸውን እንኳን ማስተዳደር የማይችሉበት ሂደት አለ። ራሳቸውን እንኳን ተገቢ ሁኔታ መድረስ ያልቻሉበት ሂደት አለ። ስለዚህ ከቻሉ ሌላ ዞኖችን በጠቅላላ የራሳቸውን የሆነ ጥያቄ ማቅረብ ይችላሉ። የራሳቸውን የሆነ ምላሽ ሊያገኙ ይችላሉ። ስልጤ የጠየቀው እንደ ስልጤነት እንጂ እንደ ሀዲያነት አይደለም። ስልጤ የጠየቀው እንደ ስልጤነት እንጂ እንደ ጉራጌነት አይደለም። ስልጤ የጠየቀው ጉራጌን ጨምሩልኝ ሳይሆን እንደ ስልጤነት በስልጤ ብቻ ነው የጠየቀው። ስለዚህ የጠየቀውን ትቶ ያልጠየቀውን መመለስ የፖለቲከኞች የተለያየ ጥቅማ ጥቅም የሚፈልጉ ሰዎች የካድሬዎች አካሄድ ነው።
በዚህ ነገር ላይ ደግሞ እያንዳንድሽ ወጣትም ሽማግሌ ምንም ምንም ሳትል አብራ መነሳት አለበት። ስንነሳ ግን ተገቢ በሆነ መልኩ፣ ህጋዊ በሆነ መልኩ፣ አግባብ ባለው መልኩ መሪም ተከታይም ሆኖ እያንዳንዱ መስራት አለበት። ስለዚህ ይህንን ነገር በተመሰረተ በዚህ ጉዳይ ላይ ጠንክረን እንስራ ባይ ነኝ። ለማንኛውም ይህን መልዕክት ማስተላለፍ ነበር። ምናልባት ወንድም አቡኪ፣ አሜ ፋፎልድ፣ ሌሎችም አላችሁ መሰለኝ፣ ሀሳብ መስጠት ፈልጋለሁ የሚል ሰው ካለ ላስገባውና ባጭሩ ልቋጨው ኢንሻአላህ። Okay። ሀሳብ መስጠት የምትፈልጉ ካላችሁ ኢንሻአላህ ከወንድሞቼ መካከል። አንዳንድ ጻፉልኝ። ምናልባት ሀሳብ እንሰጣለን የምትሉ ወንድሞች ካላችሁ። Okay፣ ከሌላችሁ ምናልባት በዚህ ላሰናበታችሁ። ወንድሞቼም ያሉ አይመስለኝም መስመር ላይ፣ ከላይ ታይቶኝ ነበር ራሱ። ስለዚህ ይህን ይመስላል ባጭሩ ልቋጭላችሁ። ብዙም መናገር አልፈልግም። ምናልባት አስፈላጊ ካልሆነ፣ አስፈላጊ ከሆነ ደግሞ ማን ምን እንደሚያደርግ ራሱ ሚዲያ ከዚህ ስራው ማይታቀብ ከሆነ፣ ከዚህ ስራው ማይቆም ከሆነ ለእያንዳንዱ ነገር መልስ መስጠት ይቻላል። ለራሱ ህዝቡ ማህበረሰቡ ተው ብሎት እምቢ ካለ፣ ሙሉ ማህበረሰቡን የሚጋጭ አካል፣ ሙሉ ማህበረሰቡን ካልገፋው፣ እኔ ለሆዴ እኔ ለጥቅም የሚል ሰው ካለ ወደፊት ሚዲያ ላይ አውጥቶ ራሱ ዘርግፎ መናገር ይችላል። ግን በተቃራኒው ይሄ ከመደረጉ በፊት ከዚህ ስራው ሰው ቢታቀብ ጥሩ ነው። እሺ አቡኪ።
ሰላም አለይኩም።
ሰላም ወረህመቱላህ አቡኪ።
እንዴት ነው? ሰላም ነው? ድምጼ ይሰማል?
ይሰማል። አዎ፣ ትንሽ ከፍ አድርግ እንጂ ይሰማል።
Okay፣ በደንብ አይሰማም ማለት ነው?
ይሰማል ኢንሻአላህ። ቀጥል።
Okay፣ ቆይ earphone ልልበስ መሰለኝ ድምጽ በደንብ የማይሰማም ከሆነ። Sorry። ማሜ ድምፅ አይሰማም ነው ያልከኝ?
ይሰማል፣ አሁን ይሰማል። ቀጥል።
Okay።
ድምጽ ይሰማል አይደል? እስኪ ከተሰማችሁ አዎ ይሰማናል በሉኝ።
እንግዲህ
እኔ ጋር comment ቶሎ አይደርሰኝም፣ ለምን ሆነ አላውቅም።
ይሰማል። እስኪ አዎ ይሰማል አሉ። Okay ማሜ፣ እንግዲህ የክልልነቱን ጉዳይ በተመለከተ ያነሳቸው ሀሳቦች አሉ። ማሻላ ጥሩ ነው። እንግዲህ እንደምታውቀው በሰሞኑ የተከሰተውን ነገር ታውቃለህ። የክልልነት ጥያቄ፣ የህዝብን ጥያቄ በዞኑ አስተዳደር ማለት ነው፣ በቀጥተኛ በዞኑ አስተዳደር የስልጤን ህዝብ ጥያቄ እንዳይተላለፍ ያደረጉት ራሳቸው የዞኖቹ አስተዳደሮች ናቸው። ህዝቡ የጠየቀው ህገ መንግስታዊ ጥያቄ ነው፣ ሀቁን ነው የጠየቀው። እና እንግዲህ እንደምታውቀው አባቶቻችን ማለት ነው ከዚህ በፊት ይሄ የብሔር የሌላ እንትን ጉዳይ አይደለም። እኛ ስለ ማንነታችን ስለ መብታችን ነው እዚህ ጋር የምናወራው ማለት ነው። ከዚህ በፊት ስልጤን ሀዲያ፣ ጉራጌ ተከፋፍሎት እያለ፣ በጭቆና ጊዜ እያለ አባቶቻችን በዛ በጨለማ ጊዜ ትግል ከባድ በነበረበት ጊዜ መኪና በእግራቸው ከአንድ ወረዳ ወደ አንድ ወረዳ፣ ከአንድ አካባቢ ወደ አንድ አካባቢ እየሄዱ ነበር ለፍተው በስንት መከራ ስልጤን ነፃ ያወጧት ማለት ነው። በዛ ዘመን እንደዚህ በኢንተርኔት ወይም በ social media ህዝብን የምታነሳሳበት chance አልነበረም። አሁን ሁሉ ነገር በሚቻልበት ጊዜ፣ መብትህን በምትጠይቅበት ጊዜ፣ ህገ መንግስቱ የፈቀደልህን ነገር ማለት ነው ጠይቁ በተባለበት ጊዜ፣ ሁሉም በሚጠይቅበት ጊዜ እንግዲህ የስልጤ ማህበረሰብ ይህን ጥያቄ እንዲቀርብለት ግፊት አድርጓል። የዞኑ አስተዳደር ከዚህ በፊትም ተገልጿል ማለት ነው። የዞኑ አስተዳደር ይህን ጥያቄ አጽድቄዋለሁ ብሎ ወደ ክልል አቅርቤያለሁ ያለበት ሁኔታ ነው ያለው። እና በዛ ሰዓት ሸዋሸዋ ሰርተውን ጸጥ አደረጉን ታውቃለህ። ያው እኛ ደግሞ ደስ ብሎን ይሄ ነገር በዞኑ አስተዳደር ተደርጓል፣ ይህን የክልልነት ጥያቄ አቅርበዋል ብለን ነበር የጠበቅነው ማለት ነው። የሰሩትን እንትን ነው የምነግርህ።
እንደዛ ካረጉ በኋላ ከስንት ጊዜ በኋላ ማለት ነው በፌዴሬሽን ምክር ቤት የክልልነት ጥያቄ ያቀረቡት ዞኖች ውስጥ የስልጤ ስም የለም፣ list ኡም አይደለም፣ ከጠየቁትም ውስጥ የለም ማለት ነው። በዛ ሰዓት እዛ ቁጭ ብለው ማለት ነው እንግዲህ በሰሞኑ በጣም ብዙ መግለጫዎችን ያወጣሉ። ማሜ አንተ ከተከታተልክ ማለት ነው። እኔ እዚህ ላለውም ሰው ማስተላለፍ የምፈልገው ይሄ መግለጫ የውሸት መግለጫ ነው። ማንም ሰው ይሄን መግለጫ ሰምቶ ማለት ነው ተቀብሎ መሄድ የለበትም። ይሄን መግለጫ ተከትላችሁ የዋህነት እንዳያጠቃችሁ። እነሱ እየሰሩ ያሉት የራሳቸውን አደንጀ ፖለቲካ ነው፣ ጨዋታ ነው። በጣም ነው የሚጫወቱት ታውቃለህ። እና ነገሩን ልጨርስልህ። ፌዴሬሽን ምክር ቤት ላይ እነዚህ ክልል የጠየቁ ዞኖች ላይ ማለት ነው list ውስጥ አልነበረም የስልጤ እንትን ማለት ነው። ድምጼ ይሰማል ግን እየተሰማ ነው?
ይሰማል ይሰማል አቦኪ።
አዎ። እና የፌዴሬሽን ምክር ቤት ውስጥ የስልጤ ስም list ኡ እንደሌለ 2 ቀን ማለት ነው፣ ቀኑን አላስታውስም፣ ሰኔ 3 ነው ሰኔ 4 2 ቀን ነበር እና በሁለቱም ቀን የነሱ የስልጤ እንትን ጥያቄ እንዳልቀረበ አውቀው ማለት ነው። ከዚህ በፊት ያደረጉት ነገር ከሆነ እዛ ጋር መከራከር ነበረባቸው። ለምንድን ነው ያልቀረበው ብሎ ጠበቃ መቆም ነበረባቸው። ሀዲያ ማለት ነው፣ ሀዲያና ስልጤ፣ ሀዲያና ጉራጌ ማለት ነው ስልጤን አካለን ክልል እንሁን ሲሉ የት አለ ደማቸው ማለት ነው? ስልጤነታቸው የት አለ? ለዚህ ማህበረሰብ ጠበቃ የቆሙ እነዚህ ሰዎች ናቸው። እስኪ አስበው። እኔ ብቻ እንትን ማሰብ እንኳን አልችልም ማለት ነው በዚህ ጉዳይ ላይ። አንድ ማህበረሰብህን እንዲህ ንቆ ማለት ነው ከኛ ጋር ተያይዘው ክልል ይሆናሉ ሲባል አንድ ምላሽ አልሰጡም እነዚህ ሰዎች እዛ ቁጭ ብለው ማለት ነው። ማም እንግዲህ አስበው፣ እነዚህ አሁን ክልል አቀረብን ምናምን የሚሉት ሰዎች ማለት ነው የላቸውም። በቃ የስልጤ ስነ ልቦና የላቸውም። ለማህበረሰባቸው የሚሰሩ ሰዎች አሉ። ለምን ይዋሻል? ሀቅ ነው መናገር ያለብን አይደለ? ምንም አላረጉም። ማሜ በድምፅ ተቀርጾ ሰምተነዋል። ስልጤን መንግስት ከተቸገረ ስልጤን ይዘን ክልል እንሆናለን ተብሏል። የት አለ ደማቸው? እነዚህ ሰዎች ናቸው አሁን ለስልጤ አንድች ነገር አያስፈጽሙ። እነዚህ እንግዲህ አስበው፣ ስሜታዊ የሆንኩ ነው መሰለኝ። በጣም ነው ማሜ ስሜታዊም ያደርጋል። እንዴ አንተ የህዝብ ተወካይ ህዝብን እየመራ እንዲህ ህዝብን ይዞ መንግስት ከፈለገ እነሱን ይዘን ክልል እንሆናለን ሲል ማለት ነው እነሱ እንዴት አንድ እንኳን ተነስቶ ማለት ምላሽ ይሄ ይቅርታ መጠየቅ አለብህ የስልጤን ህዝብ መናቅ ነው ብሎ እንኳን የተናገረ የለም። እንደዚህ አይነት ሰዎች ናቸው እንግዲህ እየመሩን ያሉት ማለት ነው። እነዚህ ሰዎች እየመሩን እንዴት ነው እኛ ለውጥ የሚመጣው? እና አሁን
ሌሎቹ ሲጠይቁ ሌሎቹ ለኔ ለኔ ሲሉ የኛዎቹ ግን ዝም አሉበት። የራሳቸው ሆነ የተወሰነ ነገር ወይ የተወሰነ ጥያቄ የተወሰነ ወይ ወቀሳ ይቀርብብናል በማለት ነው። ሌላ እኮ ምንም የሚጨንቃቸው ነገር አልነበረም ራሱ ታውቃለህ።
ኧረ ማሜ በጣም ነው የሚገርመው የፈለገ ማለት ነው
ከማሰብ ይልቅ ለማህበረሰቡ ጥያቄ ቅድሚያ ከመስጠት ይልቅ የራሳቸውን ፍላጎት የሚያስቀድሙ አካላቶች አሉ። የራሳቸውን ስሜት የሚያስቀድሙ አካላቶች አሉ። የራሳቸውን ጥቅም፣ የራሳቸውን ወንበር የሚያስቀድሙ አሉ። ስለዚህ ከህዝቡ ፍላጎት ይልቅ የራሳቸውን አስቀድሞ የራሳቸውን ቅድሚያ የሚሰጡበት ይላል። ከዚህ ነው እንጂ ሌላ እኮ ምንም አይነት ምክንያት የለም።
ኧረ ማሜ ይሄ እኮ
ከሌሎቹ ያነሰበት ወይንም ከሌሎቹ የጎደለበት ምንም ነገር የለም። ነገር ግን አለ የሆነን ጥቅም ቢቀራብን የሚለውን ነገር ነው መሰረት አድርጎ ይሄን ነገር ያቀሩት እንጂ ሌላ ምንም ነገር የለም። ራሱ እኔም እዚህ ሚዲያ ላይ ተመልክቼው ነበር፣ ግን አላወራውም ያኔ ራሱ ማለት ነው። ምክንያቱም ታውቃለህ እነሱ የሆነች ነገር ወይንም የሆነች ወቀሳ የሆነች ነገር ጥያቄ ትቀርብብናለች በማለት ከዛ በፍርሃትና በራሳቸው በሆነች ነገር ከመጣብን በማለት ነው እንጂ ሌላ እኮ ምንም የሚጨንቃቸው ነገር አልነበረም።
በጣም
ሌሎቹ ለኔ ለኔ እያሉ ያንን አክል ሲሽቀዳደሙ የኛዎቹ ግን አደፍጦ ዝም ያሉበት አሉ። ከራሳችን ከውስጥ ከኛ ከስልጤ ተወላጅ የሆነ መነሻ የሆነ አካል አለ፣ ከርቀት የመጣ የለም ራሱ ማለት ነው። ስለዚህ ይህንን ስትመለከተው አሁንም አላማውና ግቡ የስልጤን ማህበረሰብ ለሌሎቹ አሳልፎ ለመስጠት ወይንም ደግሞ የራስን ጥቅም የራስን የግል እንትን ለማድረግ እንጂ ሌላ ምንም እንትን ያለው ነገር የለም ማለት ነው። የስልጤ ማህበረሰብ ከሌላው ያጎደለው ነገር ወይንም ከሌላው የሚያንስበት ነገር ከሌላው የበታች የሚሆንበት ነገር አንድም ነገር የለም። ነገር ግን ቅድም እንዳልኩ ለፖለቲካዊ አጀንዳ ወይንም ለሆነ ለጥቅም ሲባል ነው ራሱ ወደዚህ ወደ ኋላ ያንሸራተቱት።
ትክክል። እና እነዚህ ሰዎች ማሜ ጥቅምማ የታወቀ እኮ ነው። እነሱ ከዚህ በፊትም ብዙ አልሰሩም እኮ የታወቀ ነው። ግን በዚህ ጉዳይ ላይ ማለት ነው የትኛውም አመራር ህዝቡ የፈለገ ተቃራኒ ቢሆን ማለት እንዴት ብለህ ከመረጠ ህዝብ ከምትወክለው ህዝብ እንዴት ተቃራኒ ሆነ ትቀርባለህ? በጣም የሚገርመው ነገር እዛ ቁጭ ብለው ሲቀባበሉባቸው እኛ እነሱን ይዘን እናደርጋለን ሲሉ እንኳን አንድ ሰው እንኳን ደም የለውም ማለት ነው። ተነስቶ የሚያወራ አልተገኘም። እንግዲህ እነዚህ ሰዎች ናቸው አሁን በሰሞኑ ህዝብ ተነስቶ ነቅቶባቸው ማለት ነው ያጭበረበሩት ነገር ስለተነቃባቸው በየወረዳው በየወረዳው መግለጫ ያወጣሉ። ይሄ ሁላ መግለጫ ውሸት ነው። ይሄ መግለጫ ለምን በመጀመሪያ አልወጣም ማለት ነው?
Even እንትን የክልልነት ጥያቄ ልከናል ያሉ ሰሞን ራሱ እንደዚህ አይነት መግለጫዎች አልወጡም። አሁን እንዴት ነው እንደዚህ አይነት እንትን ሊያደርጉ? አሁን የማስተባበያ ነው፣ ዝም እንዲያስብሉ ነው። አሁን ገለልተኛ አካል ኮሚቴ ምናምን ተዋቅሮ እየተሰራ ነው እየተባለ ነው። ከነሱ ነው መሆን ያለብን። እነዚህ የዞን አስተዳደሮች አጭበርባሪዎች ናቸው በጣም ሲበዛ ማለት ነው። የሰሩትን ስራ በአደባባይ እየታየ ነው እኮ፣ በስልክ ማለት ነው ተደውሎላቸው እንደዚህ አድርጉ ይባላሉ ከፌዴራል። እንደዚህ የሚያደርገው እዛው ነው፣ የዞኑ ከዞኑ የወጡ ናቸው። ሌላ ሰው አይደለም፣ ሌላ አካል አይደለም። እኔ እንደውም በዚህ ጉዳይ ላይ ማሜ ሌላን አካል አልጠቁምም። ጥያቄ ጠይቅ ተባለ፣ ህገ መንግስታዊ ጥያቄ ጠይቅ ተባለ። ካልጠየቀ ማን ነው የሚመልስለት? እሱ ነው ጂሃድ አድርጎ እንትን ሰርቶ ለፍቶ ይሄን እንትን ማምጣት ያለበት። ግን እነሱ እዛ ፌዴሬሽን ምክር ቤት ላይ ስማቸው ሳይጠቀስ የስልጤ ስም ሳይካተት አውቀው ዝም ብለው ማለት ነው፣ ዝም ብለው አሁን መጥቶ ክልልነት ጥያቄ ጠይቀናል ቢሉን እኛ እንዴት ነው የምንሰማቸው? የዛን ጊዜ የት ነበረ እንዲህ? ሁለቴ ሶስት እዛ እያሉ እንደውም በ official page ኣቸው ማለት ነው አምጥተው የጠየቁትን ማለት ነው፣ የጠየቁት እነዚህና እነዚህ ናቸው፣ እነዚህ ዞኖች ናቸው ክልልነት የጠየቁት ብለው የስልጤን ስም ሳያስቀምጡ በ official page ኣቸው አስቀምጠዋል። እንግዲህ አስቡት ምን አይነት ንቀት እንዳላቸው ማለት ነው። በቃ ህዝቡን ከዚህ በላይ መናቅ አለ እንዴ? በ official page ኣቸው አምጥተው የእንትና ዞን እንደዚህ ዞን እንደዚህ ዞን ጠይቋል ብለው ሲያስቀምጡ የስልጤን ስም ያላስቀመጡ ሰዎች አሁን መጥተው እኛ ይሄን ጥያቄ አቅርበናል ብሎ አንሰማቸውም። የፈለገ ስህተት ይፈጠር፣ በእነሱ እንዝላልነት ነው ይሄ ነገር የተከሰተው ማለት ነው። ሁሉንም ነገር አዳምጠነዋል። የሰው ልጅ እኮ እውነታውን ከሰማ በኋላ ወደ ሌላ የሚዞርበት የለም እና ማንኛውንም መግለጫ ቢያወጡ መስማት የለባችሁም ነው የምለው ማለት ነው። በዚህ ትውልድ ላይ ጨዋታ ማቆም አለባቸው። እዛ ቁጭ ብሎ በጣም የሚገርሙ ናቸው። ወላሂ ነው የምልህ፣ በጣም ነው የሚገርሙት። እዛ ቁጭ ብለው ጉራጌ እኛ እንወስደዳቸው፣ ይሄ ከህዝብ ጋር ምናምን የተያያዘ አይደለም። እኛ ከማንም ጋር ጥላቻ የለብንም። መብታችንን እየጠየቅን ያለ ነው ማለት ነው። እነሱን ይዘ ስልጤን አካል ክልል ሆናለሁ ሲል፣ እንትናን አካል ክልል ሆናለሁ ሲል ዝምታቸውን ነው የመረጡት። እነዚህ ሰዎች በምን አይነት ስነልቦና ነው እንግዲህ የስልጤን ማህበረሰብ መምራት የሚችሉት ነው? እና ማሜ የተነሳው ጥያቄ ህገ መንግስታዊ ጥያቄ ነው። ማንም ሊከለክል አይችልም ማለት ነው። ተገቢነቱ ታይቶ መመለስ ባለበት መንገድ ነው የሚመለሰው። ነገር ግን ለጥያቄውም እንቅፋት እየሆነ ያለው የዞኑ አስተዳደር ነው። ስለዚህ አሁን እኛ መቆም ያለብን ከህዝባችን ጎን ሆነን፣ ሌላ ኮሚቴ የተዋቀረ ኮሚቴ አለ መሰለኝ፣ በትላንትናም ተነግሯል ማለት ነው። በዚህ ጉዳይ ላይ የሚሰራ ገለልተኛ ማለት ነው፣ ለስልጤ ሀሳቢዎች የተባሉ ከነሱ ጋር ነው መቆም ያለብን። ይሄን የዞኑን አስተዳደር ወሬ የሚያወጣውን መግለጫ ከሰማችሁ ሁለተኛ መሸወድ ነው። እንግዲህ እነዚህ ሰዎች እንግዲህ ጥቅሙን ታውቁታላችሁ፣ ምን አይነት ጥቅም እንዳለው፣ ለምን እኛ የራሳችንን ይዘን እንዳንወጣ የተፈለገበት ሁኔታ ይታወቃል። አባቶቻችንም ለስልጤነት ሲታገሉ ማለት ነው እንቅፋት እየሆነ የነበረው እንደዚሁ ነው። በድሮም ጊዜ ማለት ነው ከራሳችን አካባቢ የወጡ ሰዎች ናቸው እንቅፋት ሲሆኑ የነበሩት። እና ጋልጣችሁ ምንም የሚደባበቅ ነገር የለም። እራሳቸው እንቅፋት ነበር እየሆነ ያለው። አሁንም እነሱ ናቸው በፌዴራል ስልጣን ያላቸው ሰዎች ማለት ነው እየደወሉ ይሄን አታርጉ ይሄን አታርጉ የሚባልበት ሁኔታ ነው ያለው። የዞኑ ደግሞ እነሱ እንትን ናቸው፣ አሻንጉሊት ናቸው የሚባሉትን ትዕዛዝ ማለት ነው ተው ከተባሉ ይተዋሉ። የስልጤን ህዝብ አዳምጦ አይደለም በመጀመሪያም ይሄን ክልልነት ጥያቄ የጠየቁት አይደለም፣ ከላይ ነው እንትን ሲባሉ ማለት ነው። ሌላው ሲያቀርብ እንዲያቀርቡ እንደዚህ አይነት ጨዋታ ነው የያዙት። እና ማሜ ይሄ ነገር ማለት ነው ሁሉንም እያደናቀፈ ያለው በመጀመሪያ ደረጃ ማለት ነው እነሱ ራሳቸው ነው። ያው የደቡብ ክልል የሰጠነውን ይህን ጥያቄ አልመለሰልንም እያሉ ነው። ባይመለስ ራሱ በእነሱ እንዝላልነት ነው ታይተው ነው እንደዚህ የተደረገባቸው ቢደረግ እንኳን። ግን ይሄ ሁላ ውሸት ነው የሚያወሩት ማለት ነው። እውነት ቢሆን ኖሮ በመጀመሪያ እነሱ ወጥተው ነበር። ስልጤ በስም ዝርዝር ውስጥ የለም፣ የክልልነት ጥያቄ በጠየቁት ውስጥ የለም ሲባል እነሱ ይናገሩ ነበር፣ ደም ከነበራቸው እውነት ከነበራቸው። እና የዞኑ ወሬ አታዳምጡ። እነዚህ ፖለቲከኞች የሚያወሩት ወሬ ውሸት ነው፣ እዛ ቁጭ ያሉት ማለት ነው። አንዳንዶቹ ማለት ነው ለህዝብ ብለው የሚጠይቁት ራሱ እናንተ መረጃ እያወጣችሁ ነው፣ ምርመራ እናደርጋለን እየተባሉ ነው። እንግዲህ ይኸው እንደዚህ አይነት አሻጥር ነው ያለው ማሜ። እውነት ብታዳምጡ ማለት ነው የተሰራው ነገር በጣም ነው የምታዝነው። እኔ ጠላትም እንደዚህ አይነት ነገር ይሰራል ብዬ አላስብም። እና እየጠየቅን ያለነው ህገ መንግስታዊ ጥያቄ ነው። ሁላችንም እንዳልከው አንድ ሆነን ማለት ነው ይሄን ነገር ለማሳካት እንሞክር እላለሁ። እንግዲህ በርታ አንተም ወንድሜ። እንግዲህ የነበረኝ ሀሳብ ይሄ ነው። እንግዲህ ስሜታዊ ትንሽ
ወላሂ በጣም የሚገርም አሁን እኮ በዛ 2 ቀን የወጣው መገለጫ እያንዳንዱን አይቼው መገለጫው የወጣው ምን እንደሆነ ታውቃለህ? መገለጫው በዛ ሰሞን ላይ እነሱ ሌሎቹ ክልል ጥያቄ ጠይቀው እስካበቁ በኋላ የኛዎቹ ዝም ሲሉ አንዳንድ ወንድሞችና እህቶች ብዙ ትግል አድርጓል። ሲንቀሳቀሱ ሲቃወሙ ነበር። ያንን አይተው ነው አዲስ መገለጫ ያወጡት እንጂ ቀንቶ እኮ አይደለም መገለጫውን ራሱ ሲያወጡት። ለስልጤ ማህበረሰቡ ራሱ አስቦለት አይደለም።
አያወጡም።
ያንንም መገለጫ ያወጡት ምንድነው? እዚህ ሚዲያ ላይ በተነሳው ተቃውሞ አንዳንድ ነገር ሲነሳ ቀደም እንዳልከው የማረጋጋት ሽፋንን ለመጠቀም ነው ይህንን መገለጫ ያወጡት እንጂ ቢያስቡለት ኖሮ ማለት ስልጤ ማህበረሰብ አስቦለት ለስልጤ ማህበረሰብ ለዚህ እንትን ብሎለት መኖሮ ይሄን መገለጫ መጀመሪያ ባወጡት ነበር ራሱ። ሌሎቹ እንደዛ ሲደራደሩ፣ ሌሎቹ እንደዛ ሲታገሉ፣ ሌሎቹ እንደዛ እሽቅድድም ሲያደርጉ የኛዎቹ ያኔ ቢያስቡና ቢታገሉ ኖሮ ያኔ ባወጡት ነበር መገለጫውን። ግን ሆኖ ካለፈ በኋላ ሌሎች ታግሎ እንትን ካሉ እነሱ ዝምታን መርጦ መጨረሻ ላይ በእነሱ ተቃውሞ ሲነሳባቸው ይሄን ነገር ማድረጉ ግን ለማንም ይሄ ማታለል ወይንም ሽወዳ ወይንም እንደ ህፃናት ጨዋታ አድርጎ መመልከት ነው ራሱ ማለት ነው።
ትክክል። ለማንም ይሄ ማታለያ ነው።
ምክንያቱም የሆነ ጥቅም ይቀራብናል፣ ከተቃወሙን የሆነ ነገር ይጎድልብናል በሚል ነው ራሱ እንደዚህ አይነት ሽፋን የሚሰራው እንጂ ለህዝቡ አሁንም ታስቦለት አይደለም፣ ወይንም የህዝቡ ጥያቄ እንዲመለስም ተፈልጎለት አይደለም።
ማታለያ ነው። እንዲህ
ሆን ተብሎ የሚደረገው ነገር ነው።
ማሚ ይሄ
ስለዚህ ይሄ ነገር ከማድረግ ቅድሚያ ለራሳችን ብለን ለሆድ ከማሰብ ወይንም ለፖለቲካ ለጥቅም ከማሰብ ቅድሚያ ለማህበረሰቡ ማሰብ ነው። ማህበረሰቡ የጠየቀውን ጥያቄ አግባብ ባለው መልኩ እንዲመልስ ለማህበረሰቡ ቅድሚያ መስጠት ነው እንጂ ለራሳቸው ዝምታ መርጦ በኋላ ላይ ግን ተቃውሞ ሲነሳባቸው ጥቅም ለመጥፋት ተብሎ እንደዚህ አይነት መገለጫ መውጣቱ ራሱ በጣም አጂብ ነው፣ ይገርማል ራሱ ማለት ነው።
በጣም በጣም ይሄ ማጭበርበር ነው። እንዴ አንተ እዛ እኮ በመጀመሪያ ይሄ ጥያቄ የሚቀርበው እንትን ነው፣ ለደቡብ ክልል ነው ማለት ይላካል ማለት ከዛ በኋላ ነው ወደ ፌዴራል የሚሄደው። ይሄ ነገር በፌዴሬሽን ምክር ቤት እንትን ሲባል list ኣቸው እንዳልነበረ ያውቃሉ። ማንም አልተናገረም። ማንም ጸጥ ብለው መጥተው ማለት ነው። Even በ official page ኣቸው ማለት ነው፣ የስልጤ እንትን ማለት ነው፣ ህዝብ ግንኙነቱ page ላይ ተለጥፏል ማን ማን እንደጠየቀ ስማቸውን እንደሌለ አስቀምጠው እንዲህ አቃጥለውን ማለት ነው። አሁን መጥተው በጎኑ ደግሞ በህዝቡ አንደራደርም፣ እነሱ መቼም ከህዝቡ ቆም አያውቁም። እና ማሜ ሰላትም እየደረሰ ነው። በቃ ይሄ ነበር ሀሳቤ። እንግዲህ ሌላ ሰውም ካለ አስገባ። እንግዲህ በርቱ እላለሁ። በዚህ ጉዳይ ላይ ሁላችንም መበርታት አለብን። ግን አንድ ማሳሰብ የምፈልገው ነገር የማንንም መግለጫ አዳምጫችሁ ዝም አትበሉ። ሀቃችሁም በተገቢው መልኩ መጠየቅ ነው። ህገ መንግስታዊ ጥያቄ ነው። ምንም ከህግ የወጣ ነገር አይደለም። መጠየቅ ያለብን ነገር ነው። መብታችን ነው፣ ደግሞ ያስፈልገናል። እና ስልጤ ብሔራዊ ክልላዊ መንግስት ላለው፣ ስልጤ ክልላዊ መንግስት ላለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ እድሉን ስለሰጠኝ አመሰግናለሁ።
ወአለይኩም ሰላም ወበረካቱ። አቡኪ ባረከላሁ ፊክ። ያው እኔም ብዙም አልቆይም ራሱ በዚህ ይለያችኋለሁ እና ኢንሻአላህ ማሜ ድምጽ ከፍ አድርገው ያው ጨርሻለሁ። ኢንሻአላህ በዚህ ሊወጣ ነው። ያው ምናልባት ሌላም ሰው ከሆነ ችግር የለም። በብዙ ሁኔታ መምጣት ይቻላል። ምን እንደሚደረግም ምን እንደሚሰራም እያንዳንዱ መዘርገፍ ይቻላል አውጥቶ። ግን ያንን ከማለታችን በፊት እንደዚህ አይነት ሰዎች ላይ ቢያስቡበትና ለማህበረሰቡ ቅድሚያ ቢሰጡት በጣም የተሻለ ነው። ራሱ እንደዚህ አይነት ውስጥ ለውስጥ የሚሄድ ስራ በጣም አደጋ ነው ራሱ ለማህበረሰቡ፣ ለራሳቸውም ለታሪክም ጥሩ አይደለም። ለቀጣይ እንኳ ራሱ እከሌ በነበረበት time ላይ እንዲህ ያደረገው ስራ ነው የሚባል ታሪክ ራሱ የሚያበላሽ ነገር ነው። ስለዚህ እንደዚህ አይነት የፖለቲከኛ አንጃዎች የሚሰሩት ስራ ላይ ወይንም እንደዚህ ለፖለቲካዊ ዓላማ ተብሎ የሀገርን ህዝብ ወይንም ደግሞ የአንድን ብሔር ህዝብ እንደዚህ አሳልፎ መስጠቱ ራሱ ተገቢ አይደለም። የስልጤ ዞን ህዝብ ጠቅላላ እንደገና ለሌሎቹ አሳልፎ ለመስጠት ወይንም እንደዚህ አይነት ነገር የማታለል እንቆቅልሽ ጨዋታ ወይንም ደግሞ እንደዚህ አይነት ነገሩ ማድረጉ ተገቢ አይደለም። ስለዚህ ለሀገሩ የማይቆረቆረው የለም፣ ለቀጣይ ለትውልዱ ለህዝቡ የማያስብ የለም እንኳ ራሱ ማለት ነው። ስለዚህ ለእኔ ከተመቸኝ ብቻ ማለት ሳይሆን ያለብን ህዝቡ ራሱ ምን ይፈልጋል፣ ምን ቢደረግለት ይመቸዋል የሚለውን አስተሳሰብን ቅድሚያ መስጠት አለበት። ይህንን ቅድሚያ ካልሰጠ ያ ሰው ምንም ዋጋ የለውም። ራሱ እስከ ጊዜ እስካለ ድረስ ለሆዱና ለራሱ ጥቅም ብቻ አገልግሎት ላይ ወንበር ላይ ተቀምጦ የሚሰራ ነገር ከሆነ እሱ ምንም ኪሳራ እንጂ ጥቅም አያመጣም ማለት ነው። ስለዚህ ከዚህ ነገር ላይ እንትን ብለን ለህዝቡ ብናስብለትና ህዝቡ ምን ይፈልጋል፣ ምንድነው የተባለው የሚለውን ነገር ከጥላቻ ከሌላ ነገር ወጥተን በዚህ ጉዳይ ላይ ተባብሮ ቢሰራ የተሻለ ነው። ራሱ ግጭትን ጦርነትን ሳያነሳ የማህበረሰቡን ጥያቄ ደግሞ ቅድሚያ ሰጥቶት በዚህ አይነት ነገር ቢሰራ በጣም አሪፍ ነው። ሌላው ደግሞ ከውስጥ ለውስጥ የሚደረገው ኩሽኩሽታ ወይንም ደግሞ በውስጥ ለውስጥ የሚደረገውን ነገር ትቶ ፊት ለፊት ወጥቶ በግልጽ አፎን ያው ሰው እየደወለም እያወጣኝ ነው። ስለዚህ በዚህ ልለያችሁ፣ በሌላ ጊዜ ካስፈለገ በሰፊው እንገናኝበታለን። አብሽሩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።